رمضان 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 رمضان.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، ونصلي ونسلم على نبيه الصادق الوعد الأمين وعلى آله وصحبه وسلم أجمعين، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ ተከታታዮቻችን፣ ዛሬ የምስራች ብዬ ጀምራለሁ። ምስር ብላ እንደምትሉኝ ተስፋ አድርጋለሁ። የምስራች አላሁ ስብሓነሁ ወተዓላ ታላቁን ወር ወደኛ እያመጣልን ነው። የምስራች ታላቁ እንግዳ ወደኛ እየመጣ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ረመዳን የመጣ ጊዜ የቀረበ ጊዜ ለሰሃቦቻቸው ያበስሯቸው ነበር። ለማ ሐደረ ረመዳን፣ ረመዳን የቀረበ ጊዜ ካነ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ሊአስሓቢሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው እንዲህ ይሏቸው ነበር። ጃአኩም ረመዳን፣ ረመዳን መጣላችሁ፣ ሸህሩን ሙባረኩን፣ እጅግ የተባረከ ወር ነው። افتረض الله عليكم صيامه፣ አላሁ ስብሓነሁ ወተዓላ ጾሙን እንድትጾሙት አስገድዷችኋል ይሉናል። ፊህ ቱፍተሁ አብዋቡል ጀና፣ በዚህ ወር ውስጥ የጀነት በሮች ይከፈታሉ። ወቱግለቁ አብዋቡ ናር፣ የጀሃነም በሮች ይዘጋጋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቱሰፈዱ መረደቱ ሸያጢን፣ ሸያጢኖች ይታሰራሉ ይቆላለፍባቸዋል አሉ። ፊህ ለይለቱን ኸይሩ ሚን አልፊ ሸህር፣ በዚህ ወር ውስጥ አንዲት ሌሊት አለች ከ1000 ወራት የበለጠች። ፈመን ሁሪመ ኸይረሃ ቀድ ሑሪም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የዚችን ወር ኸይር ያጣ ሰው፣ የዚችን ቀን ሌሊት ኸይር ያጣ ሰው በእርግጥ ብዙ ኸይሮችን ብዙ መልካም ነገሮችን አጥቷል ይላሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን እየመጣ ነው የምስራች እያሉ ገና ከመግባቱ በፊት ሰሃቦቻቸውን ያበስራሉና እኔም ዛሬ የምስራች እያልኩኝ ወደ ፕሮግራም አገባለሁ ኢንሻአላህ። ከዚህ በኋላ አንድ ሶስት ፕሮግራሞች ላይ ኢንሻአላህ ረመዳን የለውጥ ወር መሆኑን እናያለን ኢንሻአላህ። ረመዳን የለውጥ ወር ነው፣ እንዴት እንለወጥበት፣ ለመለወጥ ምን ማድረግ አለብን፣ ምንድነው መንቀየርስ የምንችለው የሚሉትን ነገሮች ዘርዘር አድርገን ለማየት እንሞክራለን ኢንሻአላህ ተዓላ። በዛሬዋ ፕሮግራማችን፣ በመጀመሪያዋ ፕሮግራማችን ግን ኢንሻአላህ ተዓላ የምናየው ዛሬ ረመዳን ሲመጣ ለኔ እንደመጣ ተማምነንበት እንወጣለን ኢንሻአላህ። ረመዳን የመጣው ለኔ ነው፣ እኔ እንድቀየርበት እንጂ አላሁ ስብሓነሁ ወተዓላ በእኔ ላይ ያመጣው ጭንቀት እኔ እንድቸገር፣ እኔ እንድራብ፣ እንድጠማ አላሁ ስብሓነሁ ወተዓላ ግድ ያደረገው ወር ሳይሆን እኔ እንድቀየርና እኔ እንድለወጥ አላሁ ስብሓነሁ ወተዓላ ለኔ ሲል ግድ ያደረገው ታላቅ ወሩ እዝነቱ እንደሆነ ተማምነን እንለያያለን ኢንሻአላሁ ተዓላ። አላሁ ስብሓነሁ ወተዓላ የረመዳንን ወር ግድ እንዳደረገው በቁርአኑ ይነግረናል። ሱረት በቀራ አንቀጽ 183 ላይ ያ አዩሃ الذين አመኑ ኩቲበ ዐለይኩም الصيام ይላል። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግድ ተደረገ፣ ዋጅብ ተደረገ ይላል። ከዚያ ይህንን ካለ በኋላ ግን አላሁ ስብሓነሁ ወተዓላ ይሄ ረመዳን ወር ለኛ እንደመጣ እንጂ እሱኛን ለማስጨነቅ እሱኛን ለማስቸገር እንዳላመጣው ይናገራል። ከዚህ በኋላ የሚያነሳቸው አንቀጾች በተለይ መጀመሪያው ገጽ በሙሉ የሚያሳየው ይሄ የረመዳን ወር እኛ እንድንቀየርበትና እንድንለወጥበት እንጂ አላህ እኛን ለመቅጣት ያመጣው ወር እንዳልሆነ አላሁ ስብሓነሁ ወተዓላ ሲነግረን ታያላችሁ በዝርዝር። አንዳንድ ጊዜ እናት አባቶቻችን በጣም ጥሩ ነገር እንድናገኝ ሲፈልጉ ግድ ነው ፈጽመው ይሉንና በኋላ ግን ሁኔታችንን እያዩ እንዲህ ስታረገው ይህን ማድረግህ እኮ የሚጠቅምህ ላንተ ነው፣ አንዳንድ አጋጣሚዎች ላይ የማትችልባቸው ተጨባጮች ላይ ብተው ችግር የለውም እያሉ እዝነታቸውን አብረው ያነሳሉ። ለነሱ ስለማይጠቅማቸው እኔ እንድቀየር ስለፈለጉ ማለት ነው። በተመሳሳይ መልኩ አላሁ ስብሓነሁ ወተዓላ ይሄ የረመዳን ወር ግድ መሆኑን ይነግረንና ከዛ በኋላ ግን እጅግ በጣም የሚገርመው ለእኛን የሚያነሳሱ የሚገፋፉ ረመዳንን በፍቅርና በጉጉት እንድንጠብቀው የሚያደርጉ ነገሮችን ነው የሚያነሳው። ያ አዩሃ الذين አመኑ ኩቲበ ዐለይኩም الصيام፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግድ ተደረገ ይልና ከማ ኩቲበ ዐለ الذين من قبلكم ይላል። ልክ ከእናንተ በፊት የነበሩ ህዝቦች ላይ ግድ እንደተደረገው ዋጅብ እንደተደረገው ይላል። ዑለማ አልኢስላም ምን ያነሳሉ እዚህ ቦታ ላይ?
አላሁ ስብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ኩቲበ ዐለይኩም ሲያም ብሎ ዝርዝር የጾም አፈጻጸሞችን ከማንሳቱ በፊት እነዚህን ነጥቦች ማንሳቱ ለምን አስፈለገ ካሉ አልመሸቀቱ ኢዛ ዐመት ጣበት፣ መሸቃ ችግር የሚባለው ነገር ምክንያቱም ጾም ውስጥ ያው ረሃብ ጥማት የሚባል ነገር አለ። ኢዛ ዐመት ብዙ ሰዎች share የሚያደርጉት የሚጋሩት ከሆነ ሰዎች enjoy ያደርጉታል፣ ደስ እያላቸው ይፈጽሙታል፣ እየወደዱ ይፈጽሙታልና ነው አላሁ ስብሓነሁ ወተዓላ ይህንን ያነሳው ይላሉ። ለምን ከእናንተ በፊት የነበሩ ሰዎችም አሁንም በዙሪያቸው ያሉ ሰዎች ግድ ተደርጎባቸው የሚጾሙት ነገር ነው፣ በእናንተ የተጀመረ አይደለም ሲል ልባችን እንዲረጋጋ ደስ ብሎ እንድንቀበለው ያግዘናል። ይህም ብቻ ብሎ የማያቆምም አላሁ ስብሓነሁ ወተዓላ ለዓለኩም ተተቁን ብሎ ያስከትላል። ያ አዩሃ ለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ተቅዋ የሚባለውን ነገር ታገኙ ዘንድ ይላል። እኛ በህይወታችን ውስጥ እጅግ የሚያስፈልገንን አንገብጋቢ አጀንዳ፣ አንገብጋቢ ጉዳይ ተቅዋን የጾምን ultimate ወይም ደግሞ ትልቁ ዓላማና ጎል ያደርገውና አላሁ ስብሓነሁ ወተዓላ እንድንጾመው ይገፋፋናል። በህይወታችን ውስጥ እጅጉ አስፈላጊ ነገር ለኛ ተቅዋ ነው። ተቅዋ በማጣጣችን እጅግ በጣም ብዙ ነገሮችን አጥተናል። እነዛን ነገሮች ማግኘት የምንችለው አላህን መፍራት የጀመርን ጊዜ ነው። ስለዚህ ይሄ ተቅዋ የሚባለው ነገር የጾም ትልቁ ጎሉና ዓላማው እንደሆነ በመንገር አላህ ያነሳሳናል፣ ያበረታታናል። ለዓለኩም ተትዓቡን፣ ለዓለኩም ተጁዑን፣ ለዓለኩም ተዝመኡን ማለት ይችል ነበር። ይህን ጾም ግድ ያደረግኩት እንድትደክሙ ነው፣ እንድትራቡ ነው፣ እንድትራቡ እንድትጠሙ ነው ማለት ይችል ነበር አላሁ ስብሓነሁ ወተዓላ። ነገር ግን በህይወታችን ውስጥ አስፈላጊውና አንገብጋቢው ተቅዋ ነውና ተቅዋን ታገኙ ዘንድ ነው ጾምን ግዴታ ያደረግኩባችሁና ለእናንተ ይህንን ወር ዋጅብ ያደረግኩት ይላል አላሁ ስብሓነሁ ወተዓላ። ኢዘን ተቅዋ ዛሬ ላይ በቃ ዙሪያችንን ብንመለከት ሰው በረሃቡ በጥማቱ ተጎድቷል፣ ተሰቃይቻለሁ ብሎ ያምናል። ስለዚህ ይህንን ረሃብ ለማንሳት ይህንን ችግር ለማንሳት ካለበት ጭንቀት ለመውጣት የሚያስፈልገው ምን እንደሆነ ያስባል። አላሁ ስብሓነሁ ወተዓላ ግን ያስቀመጠው ተቅዋን ነው። ያ አዩሃ ለዚነ አመኑ ማለት ኢን ተተቁላህ የጅዐል ለኩም መኽረጃ ወየርዙቅሁም ሚን ሐይሱ ላ የሕተሲብ። አላሁ ስብሓነሁ ወተዓላ ኢን ተተቁላህ አላህን የምትፈሩ ከሆነ የጅዐል ለኩም መኽረጃ መውጫ ያደርግላችኋል። ህይወት ቢጠብባችሁ ምድር ከነስፋቷ ስትጠብባችሁ መውጫ ቀዳዳን ያበጅላችኋል ይላል አላሁ ስብሓነሁ ወተዓላ። ምን ግን ካላችሁ ነው? ተቅዋ ካላችሁ። ወየርዙቅሁም ሚን ሐይሱ ላ የሕተሲብ ካልታሰበበት ቦታ እሱ calculate ካላደረገው ካልገመተውና ካልሰራበት ቦታ አላሁ ስብሓነሁ ወተዓላ ሲሳይን ያመጣለታል፣ ግን ተቅዋ ካለን። ስለዚህ እነዚህን መልካም ነገሮች ማግኘት የሚቻለው ሰው ተቅዋ ካለው ከሆነ የረመዳን ደግሞ ወር ultimate goal ኡ ትልቁ ዓላማው ተቅዋን ማግኘት ከሆነ ስለዚህ እንድንጓጓ እንድንበረታ እየወደድነው ረመዳን እንድናገኝ ያደርገናል ማለት ነው። አላሁ ስብሓነሁ ወተዓላ ትልቁን ጎል ተቅዋ እያደረገው ስለሆነ ኧረ ምን በግለሰብ ደረጃ ማህበረሰቡ ራሱ ተቅዋ ካለው አላሁ ስብሓነሁ ወተዓላ ፈረጅን ያመጣለታል፣ ካለበት ጥበት ጭንቀት ያወጣዋል፣ ካለበት ችግር ይገላግለዋል። ወሊሃዛ ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ። አላሁ ስብሓነሁ ወተዓላ የከተማዋ ህዝቦች አላህን ቢፈሩ ኖሮ ቢያምኑ ኖሮ ከሰማይና ከምድር በረካን እናዘንብላቸው ነበር ይላል አላሁ ስብሓነሁ ወተዓላ። ነገር ግን ወላኪን ከዘቡ አስተባበሉ፣ አላህን አይፈሩም ይላል። ስለዚህ ቁራው የከተማዋ ህዝቦች አላህን መፍራት ከቻሉ ከተማዋ ውስጥ ሊታይ የሚችለው ሰላም፣ መረጋጋት፣ ጭንቀቱ ይጠፋል፣ ረሃቡ ይጠፋል። ግን ተቅዋ ካለ ነው። ስለዚህ በግለሰብ ደረጃ በማህበረሰብ ደረጃ ሰዎች ስኬታማ የሚሆኑት ተቅዋ ሲኖራቸው ነው። ረመዳን ደግሞ የመጣው ይህንን ትልቅ ነገር እንድናሳካ ነው። አሁንም ተቅዋ ነውና አላሁ ስብሓነሁ ወተዓላን እየናፈቅን እየወደድን ረመዳን እንድንጾም ሲገፋፋ እናያለን፣ እናስተውላለን። አንዳንድ ጊዜ አይተን ከሆነ ሰዎች በቀል አንድ ሰው ተነስቶ በሚያወራው ወሬ ሹብሃ ገብታቸው ዲንን ሲተው እናያለን። ወይም ደግሞ በቃ ጣዓን አላሁ ስብሓነሁ ወተዓላ መታዘዝን ሲተው እናያለን። ለዚህም መፍትሄው አላህን መፍራት እንደሆነ አላህ ይናገራል። ያ አዩሃ ለዚነ አመኑ ኢን ተተቁላህ የጅዐል ለኩም ፉርቃና፣ እናንተ ያመናችሁ ሰዎች ሆይ አላህን የምትፈሩ ከሆነ ፉርቃን ያበጅላችኋል። ቢማዕና ሐቁን ከእውነቱ፣ እውነቱን ከውሸቱ፣ የቂኑን ከሹብሃው፣ እርግጠኛውንና አወዛጋቢ የሆነውን ነገር ይለይላችኋል። ምንም አይነት አቋም ስትይዙ፣ ምንም አይነት ቦታ ላይ ስትቆሙ አላህን ከመፍራት ከሆነ እርግጠኛ ሁኑ፣ አላሁ ስብሓነሁ ወተዓላ ቅናቸውን ጎዳና ያሳያችኋል ይላል።
ስለዚህ ተቅዋ የሁሉ ነገራችን መሰረት ነው። ይህንን ተቅዋ ማግኘት የህይወታችን ትልቁ ዓላማና ጎል ነው። ያንን የምናገኝበት ደግሞ ትልቁ ወር የረመዳን ወር ነው እያለን ነው አላሁ ስብሓነሁ ወተዓላ። ይቀጥላል። አያመን ማዕዱዳት፣ እጅግ በጣም ጥቂት ቀናት እኮ ናቸው ይላል አላሁ ስብሓነሁ ወተዓላ። አሁንም ይሄ መሰልቸቱ ስሜት ወር ነው እንዲህ ያን ሁሉ ጊዜ ነው እንዴ የምንጾመው እንዳንል፣ አላህ አመቱን በሙሉ እድሜያችንን በሙሉ እንድንጾም ማድረግና ማስገደድ ይችላል። ግን ለሱ አይፈልገውም። ምን ይጠቅመዋል? አላሁ ስብሓነሁ ወተዓላን ኢባዳ አደረግነው አላደረግነው እሱ ላይ የሚጨምረው ነገር የለም። ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ካኑ አትቃ قلب رجل واحد ما زاد ذلك في ملكي شيئا። እኔ እንደ ነቢዩ ዓለይሂ ሰላቱ ወሰላም ህዝቦች በሙሉ መጀመሪያ እስከ መጨረሻ ያለው ሰው ጂኑ አላህን እንደ ረሱሉ ሰለዋቱላሂ ወሰላሙ ዐለይሂ እንኳን ሆኖ ቢያመልካቸው የሚጠቅመው ነገር የለም። ወሊሃዛ አላሁ ስብሓነሁ ወተዓላ ለሱ ስለማይጠቅመው እኛ እንዳንቸገር እንዳንጨነቅ አላሁ ስብሓነሁ ወተዓላ የረመዳንን ወር ሲያቀልል እናስተውላለን። አላሁ ስብሓነሁ ወተዓላ የወሩን እጥረት ይነግረናል። በል ወሩን ሙሉም እኮ አንጾምም፣ 15ቱን ቀናት ብቻ ነው የምንጾመው። ቀን ቀኑ ሲያሙ ማለት ነው፣ ረሃብ መጠማት ማለት ካለ ወይም ደግሞ እሱ ከባድ ከሆነ። ኢዘን አላሁ ስብሓነሁ ወተዓላ አያም ማዕዱዳት እጅግ በጣም ጥቂት ቀናት እኮ ናቸው። መች ገብቶ መቼ እንደወጣ ሳናውቀው ነው ረመዳን እያለፈብን ያለው። አላሁ ስብሓነሁ ወተዓላ እንዲህ እያለ የረመዳን ወር የመጣው እሱን ሊጠቅመው ሳይሆን ወይም እሱ እኛን ለማሰቃየትና ለማንገላታት ሳይሆን እኛ እንድንቀየርበት፣ እንድንለወጥበት፣ የተሻለ እንድንሆንበት ስለሚፈልግ ነው ይህንን ታላቅ ወር የኛ ያደረገው። ሁላችንም ታዲያ ካሁን በኋላ ረመዳን የመጣው ለኔ ነው፣ እኔ እንድቀየርበት እንድለወጥበት ነው ብለን በፍቅር በጉጉት የረመዳንን ወር ልንቀላቀለው ይገባል እንጂ አላሁ ስብሓነሁ ወተዓላ እኛን ሊቀጣ ምን ያደርግለታል? ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም። አላሁ ስብሓነሁ ወተዓላ እናንተን በመቅጣት ምን ያደርግለታል? ምን ይጠቅመዋል? እናንተ ያመናችሁ ከሆናችሁ እንዲሁም አላሁ ስብሓነሁ ወተዓላ ካነ አላሁ ሻኪራን ዓሊማ፣ አላህ ውለታ መላሽ የሆነ ጌታ ነው ይላል አላሁ ስብሓነሁ ወተዓላ። ኢዘን ይሄ የረመዳን ወር የመጣው እኔን ሊቀይረኝ፣ እኔን ሊለውጠኝ፣ ካለሁበት ሱእ ሃል ካለሁበት መጥፎ ተጨባጭ ወደ ጥሩ ሊወስደኝ ወይም ደግሞ ከነበረብኝ ክፍተቴን ሊሞላልኝ የመጣ የኔ ወር ነው፣ እኔን ሊቀይረኝ የመጣ ታላቅ ወር ነው ብለን ለረመዳን መዘጋጀት ያስፈልጋል። በዚህ ስሜት ከገባን፣ በዚህ ጉጉት ከገባን በረመዳን ወር ኢንሻአላሁ ተዓላ እንቀየራለን። በቀጣይ ዝግጅታችን ኢንሻአላሁ ተዓላ እንዴት መቀየር እንችላለን፣ እንዴት ረመዳን መጠቀም እንችላለን የሚለውን በዝርዝር እናያለን። ወሰለላሁ ወሰለም ወባረከ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።
ረመዳን ረመዳን ረመዳን